ዜና እናሰማለን። በቅድመ ዜናም ያሉትን የ24 ዓመት ዕድሜ የሞላ ወጣት አባቱን ተቆራጭ እንዲያደርግለት ጥያቄ አቀረበ። አባቱን በዚህ ዕድሜው ይህንን ጥያቄ በማቅረቡና እንኳን ተቆራጭ ገንዘብ አይደለም ተቆራጭ ኬክ አልገዛለትም ነበር ያሉት። አያይዞም ሽማግሌዎች ባቀረቡላቸው የመማፀኛ ጥያቄ ቸግሮት ሊሆን ስለሚችል በዚህ ጉዳይ ላይ serious ባይሆኑ ጥሩ ነበር ያሏቸው። አባትየውም በንዴትና በምሬት በዚህ 24 ዓመት ልጦርባይ ላይ እንኳን serious ገና wireless ሆናለሁ ነበር ያሉት። በአንድ ወፍጮ ቤት ውስጥ ለረዥም ጊዜ በሸክም ኑሮን ሲገፋ የነበረው ወጣት የስራው ጫና ሬት ሬት ካስባለ በኋላ ሀገሩን በምሬት ረገመ። እንዲህም ነበር ያለው። አባይ ሞልቶ ጣና ሞልቶ ሰው እንዴት ይኖራል ጆንያ ጎቶ ነበር ያለው። ግብጾች እንዳይሰሙት፣ ምክንያቱም የሰው ሆዱ የእርግብ ወንዱ ስለማይታወቅ። ፍቅር ድሮ ቀረ የሚለውን አባባል የሺሻ ተጠቃሚዎች ውድቅ አደረጉት። እንዲህም ነበር ያሉት ተመሳጭ የሺሻ ጫሾች፣ የድሮ ሰዎች ቢበሉ ሚትዳቢት ከሻኛ በትሪ፣ እኛም ፍቅራችንን በአንድ ገመድ እንቋደሳለን። ሜታፕል እንዲሁም strawberry፣ ምርጥ የእቅድ ኢንዱስትሪ። መንግስት ገበሬውን ለማበረታታት በየዓመቱ አመርቂ ውጤት ያመጡ ገበሬዎችን መሸለም መጀመሩ አበረታች ቢሆንም እኛ ደግሞ ሚስቶቻቸው ከእርሻ ደክሟቸው ሲመጡ አጣጥበን ሆነ ውሃ በሌለ ጊዜ ከነአቧራና ላባቸው አቅፈናቸው ባንተኛ ኖሮ ለውጤት ባልበቁ ነበር። ስለዚህ መንግስት ቻይነታችንና ትዕግስታችንን አይቶ ሊሸልመን ግድ ይለዋል ነበር ያሉት። ለእኛም ለአርሶ አደሮች ቀን መሸለም ብቁ ካልሆንን ለብቻችን የአርሶ አደሮች ቀን ተብሎ ልንሸለመን ግድ ይለዋል ነበር ያሉት። ያለበዚያው ግን መንግስት ለባሎቻችን የአርሶ አደር መርፌ ይሸልመን ብለዋል። የኔ አሉባልታ ይሄንን ይመስላል። የሚቀጥለውን ጉድ እሱ ይንገራችሁ።
ወርቅና 50 ብር ሰርቆ የታሰረው ግለሰብ የእስር ቤት አባሎቹ የዳቦ ስም አወጡለት፣ 50 አለቃ ወርቁ። የሚስቱ ነገር አልዋጥልህ ያለው ግለሰብ ከወቸ ጉድ ጋር ትንቅንቅ ቢዝም በባከነ ሰዓት ባረቄ አወራረደው። እንኳን ንዴቱን በጥይት አላወረደው ነበር ያለው የዝግጅት ክፍላችን። የአንድ አካባቢን አዛውንት መፍቻ የሰረቀው ግለሰብ የ3 ወር ፍርድ ተበየነበት። እንዲህም ይላል መርማሪው፣ የስርቆሽ ወንጀል እስከ 3 ዓመት ሊያስፈርድ ይችል ነበር። የስርቆሽ ወንጀል ሊቀለት የቻለው መፍቻው የጾም በመሆኑ ነው። ዜናው በቃ።